ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የማካፍላችሁ ቃል የሚገኘው ዘፍጥረት 21 ከቁጥር 8 እስከ 21 ያለውን ቃል ነው። አነበውና ከዛ ጸልየን እንደ እግዚአብሔር ፈቃድ አካፍላችኋለሁ ማለት ነው። ዘፍጥረት ምዕራፍ 21 ከ8 እስከ 21 እንደዚህ ይላል። ሕፃኑም አደገ፣ ጡትም ከመጣል ተቋረጠ። አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ ይላል። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስም አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናይቱ አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘርህ ይጠራልና። የባሪያይቱም ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርህ ነውና። ቁጥር 14፣ አብርሃምም ማልዶ ተነሳ፣ እንጀራም ወሰደ፣ የውሃ አቁማዳ ለአጋር በትከሻዋ አሸከማት፣ ብላቴናዋንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች። ውሃውም ከአቁማዳ አለቀ፣ ብላቴናውም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄጄ ብላቴናው ሲሞት አላይም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ አጽኚ፣ ትልቅ ሕዝብ አደርገዋለሁ። እግዚአብሔርም ዓይኗን ከፈተላት፣ የውሃም ጉድጓድ አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣችው። ቁጥር 20 እና 21፣ እግዚአብሔርም ከብላቴናው ጋር ነበር፣ አደገ፣ በምድረ በዳም ተቀመጠ፣ ቀስተኛ ሆነ። በፋራንም ምድረ በዳ ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ሕያው ቃልህን አስተምረን። እያንዳንዳችን በኢየሱስ ክርስቶስ ስም ከቃልህ ተማሪዎች ነን። እነሆ ጌታ ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል ተብሎ እንደተጻፈ ጌታ በኢየሱስ ክርስቶስ ስም አስተምረን። እኔም ባሪያ በፍጹም ግልጽነት ቃልህን መናገር እንድችል እርዳኝ። በኢየሱስ ክርስቶስ ስም አሜን። ዛሬ እንግዲህ የማካፍላችሁ ቃል አጋርና ልጇ የሚል ነው። አጋርና ልጇ። ልጇ ያው እስማኤል ነው እንደምናውቀው። አጋርና ልጇን ነው የምንመለከተው። ቅድም እንዳነበብኩላችሁ እንግዲህ በዘፍጥረት 21 ከ8 እስከ 21 ያለውን ቃል ነው የምንመለከተው። Point by point ማለት ነጥብ በነጥብ እንመለከተዋለን ማለት ነው። የመጀመሪያ የምንመለከተው እንግዲህ ፓርቲ ነው። ፓርቲ ነው የምንመለከተው ማለት ይስሐቅ ጡት በጣለበት ጊዜ የተደረገ ፓርቲ እንመለከታለን። ዘፍጥረት 21 ቁጥር 8 ላይ እንዲህ ይላል፣ ሕፃኑም አደገ፣ ጡት ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ይሄ እንግዲህ ፓርቲ ምናልባት የይስሐቅ birthday ሊሆን ይችላል፣ አሊያም ደግሞ ይስሐቅ ጡት የጣለበት እና በአይሁዶች ዘንድ እንግዲህ ምናልባት 3 ዓመት ሲሆነው ይሆናል። በዚህ ሰዓት ከ3 ዓመት ብዙ ጊዜ ጡት የሚጥሉት ይላሉ፣ በ3 ዓመት ላይ ነው ይላሉ። እና በእንደዚህ ጡት በጣለበት ወቅት ትልቅ ፓርቲ፣ ትልቅ ድግስ እንዳዘጋጀ እንመለከታለን። እና ይሄ ፓርቲ እንግዲህ በጣም ደስታ ያለበት፣ ሁሉም ደስተኛ የሆኑበት ነው። እንትና አብርሃም ደስተኛ ነበረ። ይስሐቅም ደግሞ ያው ጡት የጣለበት ነው። እንግዲህ አሁን ከህፃንነት ወደ ማደግ፣ ጡት ጥሎ፣ የእናትን ጡት ጥሎ ወደ ሌላ step የተሻገረበት ሰዓት ነው። ሌላው ደግሞ ሳራ በጣም ደስተኛ ነበረች እና በዚህ ፓርቲ ጊዜ ደስታ ያለበት ሰዓት ነበረ። እና ይሄ ፓርቲ እግዚአብሔርም የተገኘበት ፓርቲ ነው። ማለት በኋላ ላይ እንመለከተዋለን። እግዚአብሔር ተጋብዞ ነው ወይስ ራሱ ነው ጌታ interfere ያደረገው፣ በአብርሃም ሕይወት ውስጥ ጣልቃ የገባው ብለን እንመለከታለን። ምክንያቱም በፓርቲው ላይ እግዚአብሔርም ሲናገር እንሰማለን። ደግሞ የሆነ የተከሰተ event አለ፣ ክስተት አለ፣ እንመለከተዋለን። እንግዲህ የመጀመሪያው ፓርቲ ነው። ሁለተኛው problem ነው። Problem ኡ ምንድን ነው? የእስማኤል problem። ዘፍጥረት 21 ቁጥር 9 ላይ ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየች። በአማርኛችን ሳቀ ነው የምትለው። ያው የሳራ ግብፃዊቱ አጋር ማለት የሳራ ሰራተኛ ወይም ደግሞ የሳራ የቤት ሰራተኛ የሆነችው አጋር፣ ግብፃዊቱ አጋር እስማኤልን ለሳራ ነው የወለደችላት። እና ይሄ ግን እስማኤል በዚህ በፓርቲ ቀን ሲስቅ ነው የታየው። ግን አማርኛው ሳቀ ይበል እንጂ በእንግሊዝኛው mock አደረገ ነው የሚለው። Mock ማለት፣ mocking ማድረግ ማለት ማላገጥ፣ ማሾፍ ማለት ነው። እንግዲህ አስቡት፣ እስማኤል ወደ teenager ደረጃ የደረሰ ነው። ይሄ ደግሞ ይስሐቅ ደግሞ ገና ብላቴና ነው፣ ህፃን ልጅ ነው፣ ገና ጡት የጣለበት ሰዓት ነው። እና ግን የማሾፍ ሳቅ ነው የሳቀበት፣ የማላገጥ ሳቅ ነው። ይሄንን እናት ተመለከተች። ማን? ሳራ ተመለከተች። በልጇ ሲያላግጥ፣ በልጇ ሲያሾፍ፣ በልጇ ሲቀልድ አየች። በዚህ ጊዜ እንግዲህ ሳራ ስትቆጣ ነው የምንመለከተው። እስቲ በመጀመሪያ ይሄ mocking የሚለው ማላገጥ ወይም ማሾፍ ወይም ደግሞ እስማኤል በማን ላይ ነው ያሾፈው? ለምንድን ነው ሳራን ያስቆጣት? ለምንድን ነው ሳራን እንደዚህ ተቆጥታ ከቤታቸው እስከ መባረር ድረስ እንዲደርሱ ያደረጋት ብንል አንድ አራት point አሳያችኋለሁ። አንደኛ ይስሐቅ ማለት God's people ነው። God's people ነው። ምክንያቱም የእግዚአብሔር ቃል ምን ይለናል? በዘፍጥረት እዛው 21 ቁጥር 12 ላይ በይስሐቅ ዘርህ ይጠራል ተብሏል። አያችሁ፣ የአብርሃም ዘር፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን ነገድ ወለደ፣ የእስራኤል ነገድ ተባለ። ያ ማለት the people of God የተባለው ወይም God's people ወይም የእግዚአብሔር ሕዝብ የተባለው የይስሐቅ ዘር ነው። አንዱ ይስሐቅ ነው። ለምን በይስሐቅ ዘርህ ይጠራል ነው የተባለው፣ በእስማኤል ስላልተባለ። እንግዲህ ይሄ ይስሐቅ ማለት የእግዚአብሔር ሕዝብ ነው። እስማኤል በይስሐቅ ላይ አሾፈ ማለት፣ አላገጠ ማለት በእግዚአብሔር ሕዝብ ላይ እያላገጠ ነው ማለት ነው። በእግዚአብሔር ሕዝብ ላይ እያሾፈ ነው ማለት ነው። በአንዱ ይስሐቅ ላይ ማሾፍ ማለት፣ ማላገጥ ማለት በ generation ኑ ላይ፣ ነገ በእስራኤል ሕዝብ ሁሉ ላይ እስማኤል እያላገጠ እንደሆነ ነው። ስለዚህ ነው እግዚአብሔርን በዛ ድግስ ላይ ተገኝቶ ነበርና ሳራ የምትልህን ስማ የተባለው አብርሃም ለዚህ ነው። ምክንያቱም የእስማኤል attitude ወይም የእስማኤል motive ጥሩ አይደለም፣ ጤናማ አይደለም። ገና በልጅነቱ እንዲህ ካሾፈበት፣ ገና በልጅነቱ ካላገጠበት፣ ገና በልጅነቱ እሱ ማንጓጠጥና መናቅ ከጀመረ አስቡት እንግዲህ እግዚአብሔር አብርሃምን የለየው ለራሱ የሆነ generation፣ ለራሱ የሆነ ህዝብን፣ ለራሱ የሆነ nation ን ሊያዘጋጅ ነበር። ስለዚህ ከገረድ የተወለደው ወይም ደግሞ ከአጋር የተወለደው ይህ ሰው ሲያላግጥ እግዚአብሔርም ደስ ስላልተሰኘበት ሳራ የምትልህን ስማት ተብሎ ከቤት ሲወጣ እናያለን። እና አንደኛ በእግዚአብሔር ሕዝብ ላይ ነው ያላገጠው። ሁለተኛ God's promise ላይ ነው፣ በእግዚአብሔር promise ላይ ነው ያላገጠው። እስቲ እንመልከት። በይስሐቅ ላይ ማላገጥ ማለት በእግዚአብሔር promise ላይ ማላገጥ ማለት ነው። በዘፍጥረት 17 ቁጥር 15 እስከ 16 ስንመለከት እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟን ሳራ ይሆናል እንጂ።
እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትማለሁ፣ አበዛውማለሁ፣ እናት፣ ይቅርታ፣ እባርካትማለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታት ከእርሷ ይወጣሉ። እንግዲህ እግዚአብሔር ለአብርሃም ይህን promise ገብቶለታል። ይህን ቃል ኪዳን ገብቶለታል። እግዚአብሔር ከሳራ የሚወለደው ልጅ እሱን እባርካለሁ፣ እሷንም እባርካታለሁ። ምክንያቱም ከሳራ የሚወለደው ልጅ ነው የእስራኤል ሕዝብ እንጂ ከአጋር የተወለደው አይደለም። የ promise ኡ ወይም ደግሞ የተስፋው ልጅ ከሳራ የሚወለደው ነው እና እግዚአብሔር ይህን promise ገብቶላቸው ነው ይሄንን 25 ዓመት ሙሉ ጠብቆ አብርሃም ከሳራ ልጅ የወለደው። ስለዚህ በእግዚአብሔር promise ላይ ነው ያሾፈው፣ ያላገጠው፣ ያንጓጠጠው እና ይሄ ለእግዚአብሔርም ደስ አላሰኘውም፣ ሳራንም አስቆጥቷታል። ይሄ ሁሉ ሲሆን ግን አብርሃም አያውቅም። በሶስተኛ ደረጃ በይስሐቅ ላይ ማሾፍ ማለት፣ በይስሐቅ ላይ ማላገጥ ማለት God's power ላይ ማላገጥ ማለት ነው። አንደኛው የእግዚአብሔር ሕዝብ ላይ ነው ያሾፈው። ሁለተኛው በእግዚአብሔር promise ላይ ነው። ምክንያቱም ይስሐቅ እንደ እግዚአብሔር promise የመጣ ሰው ነው። ሌላው ምክንያቱም promise ገብቶ ነበር ለአብርሃምና ለሳራ። ሌላው በሶስተኛ ደረጃ God's power ላይ ነው። በእግዚአብሔር power ላይ ነው ያሾፈው፣ ያላገጠው። እንዴት ነው ይስሐቅ ላይ ማሾፍ ማለት የእግዚአብሔር power ላይ ለምንለው፣ ዕብራውያን 11 ከ11 እስከ 12 እንደዚህ ይላል። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። አያችሁ፣ ዘርን ለመጸነስ ኃይልን በእምነት አገኘች። ሳራ ወደ 90 ዓመት ሆኗታል። አብርሃም ወደ 100 ዓመት ሆኖታል። እና እቺ እድሜዋ ካለፈ በኋላ ዘርን የጸነሰችው በእግዚአብሔር መንፈስ ኃይል እና ጉልበት ነው፣ አቅም ነው። በራሷማ ብዙ ነገሯ ሞቷል። ምክንያቱም ከሞተ ነገር ውስጥ ነው ይስሐቅ የወጣው። አብርሃም ሸምግሏል። ሳራ ደግሞ የሴቶች ወግ ቆሟል። እንደገና አርጅታለች እና እሷ ራሷ እንኳን ትወልጃለች ስትባል ስቃለች። ስለሳቀችም ነው ልጁን ይስሐቅ ይባል የተባለው። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩት የሞተውን ሰው እንኳን ከመሰለው ከአንዱ ተወለዱ ነው የሚለው የዕብራውያን ጸሐፊ። ከአንዱ ከአብርሃም፣ ከአንዷ ከሳራ የተወለደው ይህ ይስሐቅ ከሞተ ሰው ማለት ካረጀ፣ ካበቃለት፣ አይወልዱም ከተባሉ ሰዎች የተወለደ ሰው ነው። ይሄ በእግዚአብሔር ኃይል እንጂ፣ በ miracle እንጂ፣ በተአምራት እንጂ አንድ አሮጊት ትወልዳለች ማለት የማይቻል ነው፣ የማይታመን ነው። ምክንያቱም ይሄ natural የሆነው፣ ተፈጥሯዊ የሆነው የተፈጥሮ ግዴታ ሁሉ ያቆመበት ጉዳይ ነው እና ስለዚህ ይሄ God's power ላይ በእግዚአብሔር ኃይል የመጣ ነው ይስሐቅ። ምክንያቱም ለሞተ ነገር እግዚአብሔር ትንሣኤ ሰጥቶ፣ ለሞተ ማህፀን፣ ለሞተ አካል፣ ለሞተ ነገር ኃይልን ሰጥቶ ነው እግዚአብሔር በመንፈሱ ያመጣው። ይስሐቅ ላይ ነው ያላገጠው፣ ያሾፈው። አያችሁ፣ ይስሐቅ ላይ ማሾፍ ማለት በእግዚአብሔር power ላይ፣ በእግዚአብሔር ሕዝብ ላይ፣ እንደገና በእግዚአብሔር promise ላይ ነው። ደግሞ ከሁሉ የበለጠው ደግሞ God's provision ላይ። God's provision ማለት ምን ማለት ነው? እግዚአብሔር የሰው ልጆች ሁሉ ሊድኑበት ያዘጋጀው፣ ስጋን አዘጋጀህልኝ ተብሎ እንደተጻፈ በዕብራውያን ላይ የእግዚአብሔር በግ ሆኖ የመጣው ኢየሱስ ክርስቶስ ከዚህ ከአንዱ ይስሐቅ ነው የተወለደው። አያችሁ፣ ለእኛ ሁሉ፣ ለዓለም ሕዝብ ሁሉ ደህንነት ይሆን ዘንድ እግዚአብሔር provide ካደረገው የደህንነታችን መንገድ ሆኖ ወይም ደግሞ ስጋ ለብሶ የመጣው የይሁዳ ዘር ነው። ይሁዳ የያዕቆብ ልጅ ነው። ያዕቆብ የይስሐቅ ዘር ነው። አያችሁ፣ በይስሐቅ ላይ ማሾፍ ማለት በክርስቶስ ኢየሱስ ላይ ማሾፍ ማለት ነው። ምክንያቱም ኢየሱስን እያየ ነው እግዚአብሔር አብርሃምን የጠራው ኢየሱስን። ምክንያቱም ከሴቲቱ ማህፀን የሚወጣ እሱ የእባቡን ራስ ይቀጠቅጣል ተብሎ ገና በዘፍጥረት ምዕራፍ 3:15 ላይ እግዚአብሔር ተናግሯል። ያ የተስፋ ቃል እንደሚፈጸም እግዚአብሔር እያየ በፕሮግራም ነበረ ይስሐቅን ያመጣው። 25 ዓመት የጠበቀው አብርሃም ዝም ብሎ አይደለም። እግዚአብሔር የሚሰራውን ሰርቶ ነው። የሚገርማችሁ God's people ላይ፣ በእግዚአብሔር ሕዝብ ላይ የእግዚአብሔር ሕዝብ እስራኤል ማለት ይስሐቅ ማለት ነው። በሱ ነው ዘሩ የተጠራው። የሚገርማችሁ በእግዚአብሔር promise ላይ ነው ያላገጠው። በእግዚአብሔር power ላይ ነው ያላገጠው። ይስሐቅ ከሞተ አካል ውስጥ የወጣ ሰው ነው። ይስሐቅ ከሞተ ማህፀን ውስጥ የወጣ ሰው ነው። የሚገርማችሁ ያ በ miracle ነው። God's provision ላይ እግዚአብሔር ለሰው ልጆች ሁሉ መዳን ያዘጋጀው ከይሁዳ ዘር ነው። ስለዚህ የናዝሬቱ ኢየሱስ ክርስቶስ የሚመጣበትን የዘር ግንድ ላይ ነው እስማኤል ያላገጠው። እንግዲህ የመጀመሪያ እንዳየነው ፓርቲ ነበር ብያችኋለሁ። ድግስ ነበረ። በድግሱ ዕለት የመጣ problem ነበረ፣ ችግር ነበረ። ችግሩ እንግዲህ የይስሐቅ ማላገጥ ነው። ያላገጠው ደግሞ በማን ላይ እንደሆነ ተመለከትን። በሶስተኛ ደረጃ persecution ወይም ደግሞ ስደት እንመለከታለን። ምን አይነት ስደት? ይሄ እንግዲህ እንዳልኳችሁ ሳራን እንዳስቆጣት፣ ሳራን እንዳንገበገባት፣ በዚህ በእግዚአብሔር promise በይስሐቅ ላይ በእግዚአብሔር power በተገለጠበት በእግዚአብሔር መንፈስ ብርታት በእምነት የወለደችው ልጇ ላይ፣ እንደገና ደግሞ ነገ ኢየሱስ ክርስቶስ የሚመጣበት የዘር ግንድ ላይ፣ እንደገናም ደግሞ የተስፋ ልጇ ላይ፣ ይሄ ልጅ ላይ ማላገጡ ማሾፉ አስቆጥቷታልና ከቤቴ ይውጡ ስትል እናያለን። እስቲ ከዘፍጥረት ምዕራፍ 21 ከ10 እስከ 14 አነባዋለሁ። እንደዚህ ይላል። አብርሃምም ይስሐቅ፣ ይቅርታ፣ አብርሃምም ይህችን ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስም አለች። ማን? ሳራ። ለማን? ለአብርሃም። ቁጥር 11 ላይ ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። ምክንያቱም የወለደው ስለሆነ፣ ምንም ከቤት ሰራተኛ ቢወልደውም፣ ምንም የሳራን ድምፅ ሰምቶ ቢሆንም ዘሩ ነውና እጅግ ችግር ሆነበት። ቁጥር 12 ላይ እግዚአብሔርም አብርሃምን አለው፣ ስለ ባሪያህ ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘርህ ይጠራልና። የእግዚአብሔር መገኘት አያችሁ። እግዚአብሔር ለካስ በድግሱ ላይ ነበረ። እግዚአብሔር ለካስ በመካከላቸው ነበረ። እግዚአብሔር ለካስ በዚህ ቤተሰብ መካከል ነበር። የሚሆነውን ሁሉ ይመለከታል። የእግዚአብሔር interference፣ የእግዚአብሔር ጣልቃ ገብነትን እናያለን። እርግጥ ነው ሳራ ወደ እስማኤልን እንዲወልድ ወደ አጋር ስትልከው አብርሃምን እግዚአብሔር በዛ ቦታ የለም ነበር። አሁን ግን አስወጣ ሲባል እግዚአብሔር በመካከል ተገኝቷል። አያችሁ፣ እና እግዚአብሔርም ተስማምቷል። ሚስት የምትልህን ሁሉ ስማ አለው። አንዳንድ ጊዜ ወገኖቼ ሚስቶች አይሰሙም፣ አንዳንድ ጊዜ ደግሞ ሚስቶች ይሰማሉ። ለምሳሌ ሔዋን ከእባቡ ጋር አውርታ በመጣች ጊዜ የሚገርማችሁ አዳም ሚስቱን ሰምቶ ወደቀ። እንደገና ደግሞ ሳራ ደግሞ በስጋ ተነድታ አጋርን ለአብርሃም ስታመጣ አብርሃም fail አደረገ። ነገር ግን አሁን እግዚአብሔር በአብርሃምና በሳራ ነገር ላይ ጣልቃ ገብቶ በዚህ ሰዓት ላይ አጋር እስማኤል ይውጣ ሲባል ለምን አሁን ይስሐቅ አድጓላ፣ ጡት ጥሏላ። አያችሁ፣ እስማኤል ከቤት የሚወጣው የይስሐቅ እድገት ላይ በይስሐቅ እድገት ምክንያት ነው። እርግጥ ነው በማሾፉ ነው። ያሾፈውም ደግሞ ለይስሐቅ ፓርቲ ሲደረግልን ነው። ግን የይስሐቅ ማደግ ነው ይሄ ሁሉ ለውጥ ያመጣው። ይስሐቅ ባያድግ ኖሮ ወገኖቼ ፓርቲ ባልኖረ፣ ፓርቲ ባይኖር ኖሮ እስማኤል ባላላገጠ ነበር። የይስሐቅ ማደግ እስማኤልን ከቤት እንዲወጣ አደረገው። እንደ ስጋ ፈቃድ የተወለደውን ሰው ከቤት እንዲባረር አደረገው። እንደ መንፈስ ፈቃድ የተወለደው፣ እንደ እግዚአብሔር ሐሳብ የተወለደው፣ እንደ እግዚአብሔር ፕላን የተወለደው፣ በእግዚአብሔር ኃይል የተወለደው፣ በእግዚአብሔር promise የተወለደው፣ በእግዚአብሔር ሐሳብ የተወለደው፣ ነገ ክርስቶስ የሚመጣበት ግንድ የናዝሬቱ ኢየሱስ ክርስቶስ የሚመጣበትን ይስሐቅ እሱ እንደሱ የተወለደው ልክ ማደግ ሲጀምር እስማኤል እንደ ስጋ ፈቃድ የመጣ ከግብፃዊቷ ወይም ደግሞ ከአጋር የተወለደው እስማኤል ከቤት ሲወጣ እናያለን። ዛሬም ወገኖቼ እኛ በውስጥ ዳግም የተወለደው ማንነታችን በክርስቶስ ኢየሱስ ያለው መንፈሳዊ ሕይወታችን ሲጠነክር ሲያድግ ይሄ አሮጌው አዳም አሮጌው ሰው ከኛ እየተገፈፈ መውደቅ ይጀምራል።
አዳማዊ ባህሪያችን ማለት ነው። ይሄ ስጋችን ሳይሆን አዳማዊ ባህሪያችን፣ ማንነታችን፣ እንደ ስጋ ፈቃድ የምናደርገው፣ እንደ ስጋ ሀሳብ የምናደርገው፣ ዛሬ እስማኤሎቻችን ከጓዳ፣ ከቤት፣ ከድንኳን የሚወጡት ያን ጊዜ ነው። ታውቃላችሁ፣ እስማኤልና ይስሐቅ አንድ ቤት ውስጥ በአንድ ድንኳን ይኖሩ ነበር። ዛሬም አሮጌው አዳማችንና አዲሱ ሰው በክርስቶስ የተፈጠረው በአንድ ቤት ውስጥ በዚህ በስጋ ድንኳን ውስጥ አሉ። በዚህ በስጋ አካላችን ውስጥ አሉ። ግን አዲሱ ሰው በክርስቶስ የተፈጠረው፣ በክርስቶስ አዲስ ፍጥረት ያገኘው የዳነው ማንነታችን በውስጥ ሰውነታችን በመንፈስ እየጠነከርን እየጠነከርን እያደግን በሄድን ጊዜ አሮጌው አዳም፣ ይሄ አሮጌው sinful nature ኣችን ስፍራ እያጣ ይሄዳል። እስማኤል ከቤት ይወጣል ማለት ነው። ይሄ እንግዲህ spiritual significant ኡ ነው፣ ማለት መንፈሳዊ ትርጉሙ። ስለዚህ እንግዲህ አሁን persecution ወይም ስደት ሲመጣ እናያለን። ይህ ልጅ ከነእናቱ ይውጣ አለች። ማን? አጋር። እግዚአብሔርም ተስማምቻለሁ አለ። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራም ወሰደ፣ የውሃም አቁማዳ አደረገ፣ ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች ይላል። አይገርማችሁም? እግዚአብሔር አስወጣ አለው። ሳራም አስወጣ አለችው። አብርሃም ምንም ችግር ቢሆንበት፣ ምንም ጭንቅ ቢሆንበት ከእግዚአብሔር ጋር ተስማማ፣ ከሚስቱ ጋር ተስማማ። እስማኤልና አጋር ከቤት ወጡ። ምክንያቱም የግድ እነሱ አብረው መውረስ የለባቸውማ። ትዝ ይላችሁ እንደሆነ እንዳውም ከኬጡራ የወለዳቸውንም ሳራ ከሞተች በኋላ አብርሃም ከኬጡራ የተባለ ሴት አግብቶ ራሱ ብዙ ልጆች ወልዶ ነበረ። ነገር ግን ከይስሐቅ ጋር አይወርሱም ብሎ እነሱንም አባሯል። አሁን ግን እስማኤልን ሲያባርረው እንመለከታለን። ይህ እንግዲህ persecution ነው። በአጋር ላይና በእስማኤል ላይ ስደት መጣባቸው። ከቤት መባረር፣ ከቤት መሰደድ መጣባቸው። ይሄ እንግዲህ ሶስተኛው problem ነው፣ ሶስተኛው point ነው። በአራተኛ point የምንመለከተው ደግሞ የአጋርና የእስማኤል problem ነው። ምንድን ነው problem ኣቸው? ቁጥር 25፣ 21 ቁጥር 15 ላይ፣ ቁጥር 21 15 ላይ እንዲህ ይላል፣ ውሃውም ከአቁማዳ አለቀ፣ ብላቴናውም ከአንድ ቁጥቋጦ በታች ጣለችው ይላል። አያችሁ፣ አብርሃም ቁጥር 14 ላይ ምን ተመልክተናል? አብርሃምም ማልዶ ተነሳ፣ እንጀራም ወሰደ፣ የውሃ አቁማዳ ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣው። እርሷም ሄደች፣ በቤርሳቤ ምድረ በዳ ተቅበዘበዘች ይላል። ተቅበዘበዘች ይላል። የሚገርማችሁ በቁጥር 15 ላይ ውሃው ከአቁማዳው አለቀ። ለምን? በምድረ በዳ ስትቅበዘበዝ ውሃው አለቀ። ወገኖቼ፣ ለአጋር የሰጣት፣ አብርሃም የሰጣት ውሃ አለቀ። ምክንያቱም አብርሃም የሰጣትን ነገር ይዛ ሄዳ ነበር፣ ግን አለቀ። ሰው provide የሚያደርግልን ነገር ወገኖቼ ያልቃል። የሚገርማችሁ ግን የእግዚአብሔር provision፣ የእግዚአብሔር ግን አቅርቦት ወይም ደግሞ የእግዚአብሔር የሚሰጠን ነገር ማለቂያ የለውም። እኔ የማፈልቀው ከሆዳችሁ ውሃ ለዘላለም ነው፣ የማይቋረጥ ነው ብሏል ኢየሱስ ክርስቶስ። ደግማችሁ የማትጠሙት፣ እንደገና ደግሞ ሁልጊዜ እየሄድን የማንቀዳው እንደሆነ የእግዚአብሔር ቃል ለሰማርያዊቷ ሴት ኢየሱስ ሲናገር እናያለን። እና የሰው provision ያልቃል ወገኖቼ፣ የእግዚአብሔር provision ግን ማለቂያ የለውም። የሚገርማችሁ በዚህ ቦታ ውሃው ባለቀ ጊዜ ትልቅ problem ተፈጠረ። ምን አደረገች? ውሃው ከአቁማዳው አለቀ፣ ብላቴናው ከአንድ ቁጥቋጦ በታች ጣለችው። እግዚአብሔር ለአጋር ምን ብሏት፣ ለአብርሃም ምን ብሎት ነበረ? እግዚአብሔርም አለው፣ ስለ ባሪያ ስለ ብላቴናይቱ አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራል ካለ በኋላ የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና ብሎታል። ይሄ እስማኤልን ራሱ እግዚአብሔር ዘርህ ነው ሕዝብ አደርገዋለሁ ብሎታል። የሚገርማችሁ ነገር ግን ውሃው ባለቀ ጊዜ፣ problem በገጠማቸው ጊዜ ከአንድ ቁጥቋጦ በታች ጣለችው ነው የምንለው። አቃታት። ምክንያቱም ልትሸከመው አልቻለችም። ይሄ ብላቴናዬ ሲሞት ማየት አልፈልግም ብላ ከአንድ ቁጥቋጦ በታች እስማኤልን እንደጣለችው አጋር እናያለን። በአራተኛ point እንግዲህ የምናየው problem ነው። በአምስተኛ point የምንመለከተው pain ነው፣ ቁስል፣ ህመም። ምክንያቱም የአንድ የወለደች እናት ልጇ ሲሰቃይ፣ ልጇ ለሞት ቀርቦ እሷ ራሷ ተጠምታ ማየት ወገኖች pain ነው። ምክንያቱም ዘፍጥረት 21 ቁጥር 16 እንደዚህ ይላል፣ እርሷም ሄዳ ብላቴናው ሲሞት አልይ ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች፣ ቃሏን አሰምታ አለቀሰች ይላል። ምክንያቱም painful የሆነ ሀዘን፣ ምክንያቱም እናት ነች። ልጇን የወለደችው ልጅ ሲሞት አልየው ብላ የቀስት ያህል ተወርውሮ የሚርቅበትን ያህል ርቃ ተቀመጠች። ምክንያቱም የልጇን ህመም፣ የራሷን ሀዘን፣ የልጇ ደግሞ እዛ ተጠምቶ በውሃ ሲሞት ማየቱ ለወለደች እናት በጣም ስቃይና ሰቆቃ ስለሆነባት ይሄንን አይነት pain እየተሰማት ልጇን ሳትወድ በግዷ ጥላ ቁጥቋጦ ስር ርቃ ተቀመጠች። ልክ ሙሴን በውሃ ላይ እንደጣሉት ማለት ነው እናትና እህቱ። እና painful ነው። ምክንያቱም ለወለዱ ወይም ደግሞ የስጋ ዘመድ ለሆኑ በጣም የሚያም ነው። ምክንያቱም ይህ ነገር ሰዎች ናቸውና እንደ ማንም ሰው እንደ ሁላችንም ብንሆን በዚህ ነገር ውስጥ እለፉ ብንባል painful ነው። ስለዚህ ይሄ pain ይሰማት ነበር። ሌላው point በስድስተኛ የምንመለከተው prayer ነው፣ ጸሎት። ጸሎት እንመለከታለን። በቁጥር 16 ላይ የእናቲቱ ድምፅ አሰምቶ መጮህ፣ በቁጥር 17 ላይ የብላቴናውን ጩኸት እግዚአብሔር ሲሰማ እናያለን። እስቲ እንየው። ቁጥር 16 ላይ ቃሏን አሰምታ አለቀሰች ይላል። ቃል አሰምቶ ማልቀስ ማለት ሰው ሲሞት እንደሚለቀስ ማለት ነው፣ ዋይ ዋይ እየተባለ። ምክንያቱም በዚህ ሰዓት በዛ ምድረ በዳ፣ በቤርሳቤ ምድረ በዳ ስትቅበዘበዝ እና ስትጮህ ስታለቅስ ውሃ አልጠጣችም። ውሃ እንኳን ለራሷ እንባውም ራሱ ለማውጣት ወገኖቼ ውሃ ሲኖር ነው። እና እንግዲህ የደረቀ ሰውነቷ በተጠማ ሰውነቷ ስታለቅስ ድምፅ ያውም አሰምታ ስትጮህ በምድረ በዳ እግዚአብሔር ሰማ። ያ ብቻ አይደለም። ከቁጥር 16 እስከ 17 አነበዋለሁ። ቃሏን አሰምታ አለቀሰች። 17 ላይ እግዚአብሔርም የብላቴናውን ድምፅ ሰማ፣ የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? ምን ሆንሽ? ይሄ ማለት ምን ማለት ነው? እንዴ አልሰማሽም እንዴ? ቁጥር 12 ላይ እግዚአብሔር አብርሃምን ምን ብሎት ነበር? ቁጥር 13 ላይ የባሪያይቱን ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና ተብሏል። ምን ሆንሽ? እግዚአብሔር እኮ ይሄንን ልጅ እባርከዋለሁ ብሎ ለአብርሃም ተስፋ ሰጥቶታል አይደለ ወይ? ምን ሆንኩ ብለሽ ነው ነው ነገሩ። የሚገርመው ግን እሷ ይሞታል ብላ ነው፣ ተስፋ ቆርጣ ነው። አዎ ጊዜያዊ ጥማት፣ ጊዜያዊ ችግር ገጥሟቸዋል። ነገር ግን ያንን እንደምታልፍ አድርጋ አልቆጠረችም። ምክንያቱም አጋር እርግጥ ነው ምንም በመንፈሳዊ ቤተሰብ መሃል ብትኖርም ነገር ግን የአብርሃምን ያህል እምነት የላትም፣ ወይም ደግሞ እንደ ሌሎች እንደ የሳራን ያህል እምነት ላይኖራት ይችላል። ሆኖም ግን በዚህ ሰዓት አብዝታ መጮኋ የልጇም ደግሞ ጩኸት በእግዚአብሔር ዘንድ ተስፋ በቃ እንደሌላቸው አድርገው ቆጥረው ሞትን ነበር face እያደረጉ የጠበቁት። ነገር ግን መልአኩ ተገለጠና ምን ሆንሽ አላት። ምን ሆንሽ? እግዚአብሔር የብላቴናይቱን ድምፅ ባለበት ስፍራ ሰምቷል፣ አትፍሪ አላት። እግዚአብሔር ሳይሆን ባለበት ስፍራ፣ ብላቴናው ባለበት ስፍራ የሚጮኸውን ጩኸት እግዚአብሔር ሰምቷል። እግዚአብሔርማ everywhere ነው። He's omnipresent፣ በሁሉም ቦታ ነው እግዚአብሔር ያለው። የሚገርመው አጋር ሆይ ብላቴናው ባለበት ስፍራ እግዚአብሔር ድምፁን ሰምቷል። እሷም ታለቅሳለች፣ ብላቴናውም ያለቅሳል። እግዚአብሔር ይሄንን በምድረ በዳ የሚጮኸውን ድምፅ እግዚአብሔር አምላክ ሰምቶ ዝም አይልም። ምንም የተስፋ ልጅ ባይሆንም፣ ምንም እግዚአብሔር ይሄ እስማኤል እንደ ስጋ ፈቃድ የተወለደ ቢሆንም፣ ምንም ደግሞ አብርሃም ሳይገረዝ በፊት የወለደው ልጁ ቢሆንም፣ ይስሐቅ ደግሞ ከግዝረት በኋላ የተወለደ ልጅ ቢሆንም፣ ምንም ይስሐቅ የሚመጣበት በኢየሱስ በይስሐቅ ዘር ቢመጣ ይሄ ግን እንደ ስጋ ፈቃድ የተወለደው ይሄንን ሰው ግን እግዚአብሔር እንዳልጣለው የእግዚአብሔር ምሕረትን፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ቸርነት በዚህ ቦታ እናያለን። አጋርንም እንዳልጣላት እናያለን። በሰባተኛ point እንግዲህ የምናየው God's providence ማለት የእግዚአብሔር providence ን እናያለን። ምንድን ነው የእግዚአብሔር ጥበቃ? የእግዚአብሔር ጥበቃ ምንድን ነው የሚለው በዘፍጥረት 21 ከ12 እስከ 13፣ እግዚአብሔርም አብርሃምን አለው፣ ስለ ባሪያ ስለ ብላቴናይቱ አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራል ካለው በኋላ የባሪያይቷን ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና። አይገርማችሁም? እኔ ሕዝብ አደርገዋለሁ ብሏል እግዚአብሔር። አዎ፣ በምድረ በዳ አልፈዋል፣ በጥማት ውስጥ አልፈዋል፣ በችግር ውስጥ አልፈዋል። እግዚአብሔር ግን ታማኝ ነው። አይገርማችሁም? ይሄንን ዘርን ጥበቃውን እናያለን። በምድረ በዳ ላይ እንኳን ውሃ ሲያፈልቅ እናያለን። ልክ በኤዶሚያስ ምድረ በዳ ውሃ እንዳፈለቀ፣ ልክ ለእስራኤሎች ከአለት ውስጥ ውሃ እንዳፈለቀ፣ ልክ ለሶምሶን በተጠማ ጊዜ በአህያ መንጋጋ ብዙዎችን ገሎ ውሃ እንዳፈለቀ እዚህም ቦታ ውሃ ሲያፈልቅላቸው እናያለን። አይገርማችሁም? የእግዚአብሔር providence፣ የእግዚአብሔር ጥበቃ፣ እግዚአብሔር እነዚህን ሰዎች እንዳልጣላቸው የሚያሳይ ነው። እግዚአብሔር guide እያደረገ በዚህ በሚቅበዘበዙበት ቦታ ላይ እንኳን እግዚአብሔር ራሱን ገልጦ በመልአኩ በኩል አጋርን አይዞሽ የሚል የመጽናናት ቃል፣ የሚያበረታ ቃል። ይህ ብቻ አይደለም፣ እግዚአብሔር አልተዋቸውም። አይገርማችሁም? ምክንያቱም ለአብርሃም ቃል ገብቶለታላ። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና ብሎታል። ስለዚህ የአብርሃም ዘር ነውና የግድ እግዚአብሔር protect ሊያደርጋቸው እንደሚገባ ከቃሉ ታማኝ እንደሆነ እናያለን። ሌላው በስምንተኛ ደረጃ የምናየው God's presence፣ የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር presence መገኘትን እናያለን። በዘፍጥረት 1 12 ላይ 17 ላይ እንደምንመለከተው እግዚአብሔርም የብላቴናውን ድምፅ ሰማ፣ የእግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷል፣ አትፍሪ አለ። ወገኖች፣ በምድረ በዳ መልአክ ሲገለጥ that is God's presence። የእግዚአብሔር ድምፅ ሲመጣ፣ የእግዚአብሔር መገኘት፣ የእግዚአብሔር በዛ በተቅበዘበዘ ምድረ በዳ ልክ በኮሬብ ምድረ በዳ በጎችን ሊጠብቅ ሲሄድ በቁጥቋጦ ውስጥ ለሙሴ እንደተገለጠለት እንዲሁ ደግሞ ለአጋር ሲገለጥላት እናያለን። የእግዚአብሔር ሕልውና ወገኖቼ፣ እግዚአብሔር አንዳንድ ጊዜ comfort zone ላይ ብቻ ላይሆን ሳይሆን በምንቅበዘበዝባቸው፣ በፈራንባቸው፣ በተቸገርንባቸው፣ አለቀ፣ አበቃ፣ ተቆረጠ ባልንባቸው በመጨረሻ ሰዓት ላይ የእግዚአብሔር መገኘት ሊኖር ይችላል። እግዚአብሔር በማንኛውም ቦታ ይገኛል። He's omnipresent። በእሳት ውስጥ ባለፍክ ጊዜ፣ በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ ያለ ጌታ እዚህ ከነ አጋር ጋር ሲሆን እናያለን። ምክንያቱም እግዚአብሔር ብላቴናው ዘርህ ነውና ብሎታልና የእግዚአብሔርን presence እናያለን። ደግሞም የእግዚአብሔርን peace ሰላም እናያለን። ምክንያቱም ለቅሷቸው ጸጥ አለ። ብላቴናው ማልቀሱን አቆመ። አጋር ማልቀሷን ድምፅ አሰምታ እኮ ትጮህ ነበረ። ብላቴናውም ያለቅስ ነበረ። የእግዚአብሔር peace ሲመጣ እናያለን። ምክንያቱም መልአኩ ምን ሆንሽ አላት። ምን ሆንሽ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ሰምቷል፣ ባለበት ስፍራ ሰምቷል። አትፍሪ፣ አትፍሪ የሚል እኮ ቃል ወገኖቼ መለኮታዊ ነው እኮ፣ ከእግዚአብሔር ዘንድ የመጣ ነው። ከላይ የሚመጣ ከሁሉ በላይ ነው። ከእግዚአብሔር ዘንድ የሚመጣ ድምፅ ማዕበልን እንኳን ጸጥ ያደርጋሉ፣ እንኳን የሰዎችን ልብ። ስለዚህ ወገኖቼ በዚህ ሰዓት ሰላም ሲሰጣቸው እናያለን፣ ሲያረጋጋቸው እናያለን። አትፍሪ። ይሄ እኮ ለፈራ ሰው፣ ለታወከ ሰው፣ ለተጨነቀ ሰው፣ ለተቸገረ ሰው አትፍሪ የሚለው ቃል ያጽናናል። ደቀ መዛሙርቶቹ እኮ በር ዘግተው ፈሪሳውያንም ፈርተው በተቀመጡበት ሰዓት ሰላም ለእናንተ ይሁን ብሎ ኢየሱስ በመጣ ጊዜ ምክንያቱም ሰላማቸው ሲሰፍን እናያለን። ስለዚህ ሰላምን እናያለን። ሌላው በ10ኛ ደረጃ የምናየው ደግሞ promise፣ God's promise ን እናያለን። በዚህ ቦታ ምንድን ነው? በዘፍጥረት 21 ቁጥር 18 ላይ ተነሺ፣ ብላቴናውን አንሺ፣ እጅሽ በእርሱ አጽኚው፣ ትልቅም ህዝብ አደርጓለሁ። ይሄ God's promise ነው። በመጀመሪያ ተነሽ አላት። አንቺ ራስሽ ተነሽ በርቺ አላት። ብላቴናውንም አንሺው አትጣየው። ምክንያቱም የሚጣል ልጅ አይደለም፣ የአብርሃም ዘር ነው። ስለዚህ ዘርህ ይባረካል ብሎታል እግዚአብሔር። ይሄም ዘርህ ነውና የባሪያይቱን ልጅ ደግሞ ህዝብ አደርገዋለሁ ብሏልና ዘር የአብርሃም ዘር ነውና አንሺው አትጣየው አላት። ጥላው ነበር በቁጥቋጦ ውስጥ ሲሞት አለኝ ብላ እና አንቺም ተነሽ አላት። ብላቴናውንም አንሺ አላት። እጅሽን በእርሱ አጽኚ፣ አትጣዩ፣ ያዢው፣ እቀፊው፣ ምክንያቱም ልጅሽ ነውና እጅሽን አጽኚ አትላዪ ማለቱ ነው። ሌላው ትልቅ ህዝብ አደርጓለሁ promise ነው። That is divine promise ነው። ምክንያቱም የእስማኤል ዘሮች ዛሬም አሉ። ብዙ የአረብ country ዎች ወይም ደግሞ ዛሬ ብዙ የእስራኤል አገር ጎረቤቶች የተባሉት አብዛኞቹ የእስማኤል ዘሮች ናቸው። ምክንያቱም የ promise እግዚአብሔር ከአብርሃም ዘር የወጡ ናቸውና ስለዚህ ይሄንን ዘር እግዚአብሔር ባርከዋለሁ አበዛዋለሁ ብሏል። ያው ህዝብ እንዳደረገው እናያለን። ስለዚህ በዚህ ቦታ እንግዲህ የእግዚአብሔርን promise እናያለን። ሌላው የእግዚአብሔር provision፣ የእግዚአብሔር አቅርቦትን፣ የእግዚአብሔርን አቅርቦት እንመለከታለን። በዘፍጥረት 21 ቁጥር 19 ላይ እግዚአብሔርም ዓይኗን ከፈተላት። ለማን? ለአጋር። ለምን? የውሃውን ጉድጓድ አየች፣ ሄዳ አቁማዳዋን ሞላች፣ ብላቴናውንም አጠጣች። አያችሁ፣ የእግዚአብሔር provision በምድረ በዳ የተቅበዘበዘችዋ፣ ሞት በቃ ሞት አለው ብላ ልጇን የጣለችዋ ሴት፣ አሁን ግን እግዚአብሔር ምንጭ አፈለቀላት። ይሄ እኮ ለተቅበዘበዘ ሰው፣ በምድረ በዳ ላለ ሰው፣ ለተጠማ ሰው ምንጭ ማየት ማለት ራሱ ትልቅ ተስፋና ትልቅ የወደፊትን ሁሉ ተስፋ የሚያሳይ ነው። ዛሬ እያንዳንዳችን በዚህ ምድረ በዳ በዚህ ዓለም ላይ ስንቅበዘበዝ ነው ጌታ ኢየሱስ አግኝቶ የህይወት ምንጭ ከሆዳችን እንዲፈልቅና ዛሬ ብዙዎቻችን መንፈሳዊ እርካታ እንድንረካ ይሄንን satisfaction የሰጠን ጌታ ኢየሱስ ክርስቶስ ነው። ዓለም እኮ ለመንፈሳዊ ነገር ምድረ በዳ ነች። የሚገርማችሁ አጋር እንደተቅበዘበዘች ዛሬም ደግሞ ከኃጢአት የተነሳ እንደ ቃየል በምድረ በዳ የሚቅበዘበዙ ብዙ ሰዎች አሉ። መቅበዝበዝ by the way ለኃጢአተኛ ብቻ አይደለም፣ ለጻድቆችም መቅበዝበዝ አለ። ለምሳሌ አባቶች ፓትርያርክ የተባሉት ምድር ላይ እንደተቅበዘበዙ ነው የሚያሳየው። ሐዋርያት፣ ነቢያት ሁሉ ተቅበዝብዘዋል፣ ዓለም አልተገባቸውም እና ይላል ዕብራውያን ጸሐፊ። ስለዚህ ዓለም ስላልተገባቸው ነው። ነገር ግን ደግሞ በኃጢአት ምክንያት ደግሞ መቅበዝበዝ አለ። ወገኖች፣ ስለ ጽድቅ መቅበዝበዝ ሌላ ነገር ነው። በኃጢአት ምክንያት መቅበዝበዝ ሌላ ነው። አጋር ደግሞ በስደት ነው፣ ከቤት ውጭ ተብላ ነው የተቅበዘበዘችው። የእግዚአብሔር provision ን በዚህ ቦታ እናያለን። እግዚአብሔር ምንድነው provide ያደረገላት? ውሃው አልቆ ተጠምታ ነበረ። ልጇም ሲሞታለች ብላ ጥላው ነበር። እግዚአብሔር ግን provide ሲያደርግላቸው እናያለን። ይሄ provision ን በዚህ ቦታ ምንጭ ሲያፈልቅላቸው እናያለን። የመጨረሻው እንግዲህ የእግዚአብሔር presence እናያለን። ከማን ጋር? ከእስማኤል ጋር። ምን ይላል? በዘፍጥረት 21 ከ20 እስከ 21 እንደዚህ ይላል። እግዚአብሔርም ከብላቴናው ጋር ነበር ይላል። ማን? እግዚአብሔር ከማን? ከእስማኤል ጋር ነበር፣ አደገም ይላል። በምድረ በዳ ተቀመጠ፣ ቀስተኛም ሆነ ይላል። ቁጥር 21 ላይ እንዲህ ይላል፣ በፋራን ምድረ በዳ ተቀመጠ፣ እናቱም ከምድረ ግብፅ ሚስት ወሰደችለት። እሷ ግብፃዊት ነበረች እና አጋር ከግብፅ ምድር ሚስት ወስዳ በፋራን ምድረ በዳ እንዳጋባችው ነው። በምድረ በዳ እንደተቀመጠና ቀስተኛ እንደሆነ እግዚአብሔርም ከእርሱ ጋር እንደነበረ፣ ምንም ቢሆን የአብርሃም ዘር ነውና እግዚአብሔርም promise ኡን እንደጠበቀ እናያለን። አያችሁ፣ የአጋር እና የልጇ ታሪክ ይህንን ይመስላል። እርግጠኛ ነኝ ብዙ ነገር ከዚህ ነገር እንማራለን። አንዴ summarized ላድርግላችሁ። አንደኛ እንግዲህ የተመለከትነው ፓርቲ እንደተደረገ ነው። ፓርቲው ደግሞ በእስማኤል በይስሐቅ ማደግ ምክንያት ነው። ጡት መጣል ምክንያት የተደረገው ፓርቲ problem እንደተከሰተበት ነው። በዚህ ደስታ ውስጥ ምን አይነት problem መጣ? ይሄ problem የእስማኤል መሳቅ ነው። ይሄ mock ማድረግ ነው። Mock ማድረግ ደግሞ ማላገጥ፣ ማሾፍ ነው። ያሾፈው በእግዚአብሔር ሕዝብ ላይ ነው። ይስሐቅ የእግዚአብሔር ሕዝብ ነው። ምክንያቱም በይስሐቅ ነው ዘሩ የተጠራው አብርሃም። ስለዚህ በይስሐቅ ላይ ማሾፍ ማለት በእግዚአብሔር promise ላይ ማሾፍ ነው። ምክንያቱም ለሳራ ልጅ እንደምትወልድ እግዚአብሔር promise ገብቶ ነበረ። እንደ ተስፋ ቃሉ የተወለደ ልጅ ነው። ሌላው በእግዚአብሔር power ላይ ነው ያሾፈው። ከአንዱ ከሞተው ማህፀን፣ ከሞተው አብርሃም ህይወት ውስጥ፣ ካረጁ ሰዎች ውስጥ የተወለደ፣ በእግዚአብሔር ኃይል በእምነት የወለደችው ልጇ ነውና በእግዚአብሔር power ላይ ነው ያሾፈው። ሌላው በእግዚአብሔር provision፣ እግዚአብሔር ለዓለም ሕዝብ ሁሉ ደህንነት በተዘጋጀው በኢየሱስ ክርስቶስ የሚመጣበት የዘር ግንድ ላይ ማላገጥ ማለት indirectly በሌላ አቅጣጫ በክርስቶስ ኢየሱስ ላይ ማሾፍ ማለት ነው። ይሄ ነገር እግዚአብሔርንም ደስ አላሰኘውም። እንደገናም ደግሞ ሳራም ተቆጥታ ይሄ ባሪያ ይውጣ እንዳለች ነው። ከዛ persecution ስደት እንደመጣባቸው ነው የተመለከትነው። አጋርና እስማኤል ከቤት ተባረሩ፣ ያው ተቅበዘበዙ። የሚቀጥለው problem ነው የመጣባቸው። ምን አይነት? ውሃው እንዳለቀ፣ አብርሃም የሰጠው የአብርሃም provision የሰዎች አቅርቦት እንደሚያልቅ ነው። እግዚአብሔር ግን ሰዎችን እንደማይጥል የተስፋ ቃል እንደገባ፣ አብርሃም ይስሐቅን፣ እስማኤልንና አጋርን እንዳልጣላት እግዚአብሔር እናያለን። ምክንያቱም ለአብርሃም promise ገብቶለት ነበር። ውሃው ባለቀ ጊዜ ያው እናት ነችና painful የሆነ ህመም እንደተሰማት አይተናል። ይሄም ደግሞ ልጇን ብላቴናውን በቁጥቋጦ ውስጥ እንደጣለችው ነው የምናየው። ይሄ ደግሞ ለእናት ልጄ ሲሞት አለኝ ብላ እንደተሰማት ስሜትና ያንን ግን pain እግዚአብሔር እንደተመለከተው እናያለን። ያው ጩኸት prayer ደግሞ እናያለን። የብላቴናውንም ጩኸት እንደገናም ደግሞ የእናትየው ጩኸት ወደ እግዚአብሔር እንደተሰማ ነው። ከዛ የተመለከትነው እንግዲህ የእግዚአብሔር providence ነው፣ የእግዚአብሔር ጥበቃ። እነዚህን ሰዎች በምድረ በዳ አልተዋቸውም፣ አልጣላቸውም። መልአክ ነው የላከላቸው፣ ድምፅ ነው ያሰማቸው፣ አትፍሪ፣ አትፍራ የሚል ነው። ሌላው የእግዚአብሔርን presence ነው የተመለከትነው። እግዚአብሔር ህልውና በምድረ በዳ ለአጋር ከመልአክ ተገልጦ እንደገና ድምፁን እያሰማ ከሰማይ፣ ይሄ ትልቅ ትልቅ የእግዚአብሔር ጥበቃ፣ የእግዚአብሔር presence ን ነው የምናየው። ከዛ የእግዚአብሔርን peace ነው ያየነው። አትፍሪ ብሎ የእናትንም የልጅንም እንባ ጸጥ ሲያደርግና ጩኸታቸውን ዝም ሲያሰኝ እናያለን። ሌላው ደግሞ በዘፍጥረት 21:18 ላይ ተነሺ ብላቴናውንም አንሺ እጅሽንም በሱ ላይ አጽኚ ትልቅም ሕዝብ አደርገዋለሁ ብሎ promise እንደገባላቸው ነው። ከዛ provision ነው። Provision ኑ ምንድን ነው? ውሃን ምንጭ እንዳፈለቀላቸው እንደጠጡ ነው። ከዛ ግን ይስሐቅ ጋራ እግዚአብሔር ከእስማኤል ጋር እንደሆነና እናቱ ሚስት እንዳጋባችው እና ግብፃዊቷን ሴት አግብቶ በፋራ ምድረ በዳ እንደተቀመጠ ቀስተኛ እንደሆነ ነው የተመለከትነው። ዛሬም እንግዲህ እግዚአብሔር እንደማይጥል፣ እግዚአብሔር ከኛ ጋር እንደሚሆን በምንም አይነት ሁኔታ ብናልፍ፣ እንዲሁ ደግሞ በሌላ ቋንቋ ደግሞ አንዳንድ ጊዜ አሁን ለምሳሌ እስማኤል ባመጣው ጣጣ በይስሐቅ ላይ መሳቁ፣ በይስሐቅ ላይ ማላገጡ፣ በይስሐቅ ላይ ማሽሟጠጡ፣ በይስሐቅ ላይ ማሾፉ ምን አይነት ስደት በእሱና በእናቱ ላይ እንዳመጣና ምን አይነት ችግር ውስጥ እንዳለፉ ማየት እንችላለን። ከሞቀ ቤት ወጥተው በፋራ ምድረ በዳ መኖር እንደጀመሩ ነው። እርግጥ ነው የእግዚአብሔር ፈቃድ ሊሆን ይችላል ነው። ደግሞም እግዚአብሔር ይስሐቅ ሲያድግ አብሮ ወራሽ እንደማይሆኑ፣ ምክንያቱም ከልጅነቱ ማላገጥና ማሾፍ ከጀመረ ነገማ ሲያድግ እሱ ታላቅ ስለሆነ ነገ ለይስሐቅ ችግር እንደሚፈጥር አይቶ እግዚአብሔር ሲስማማ ነው የምናየውና አንዳንድ ጊዜ እኛም ደግሞ በህይወታችን ለምናልፍባቸው ነገሮች ጥንቃቄ ማድረግ እንዳለብን ነው። ምክንያቱም በእግዚአብሔር power ላይ፣ በእግዚአብሔር promise ላይ፣ በእግዚአብሔር ደግሞ ቃል ኪዳን ላይ አንዳንድ ጊዜ ማሾፍ ማላገጥ ማለት እግዚአብሔር የመረጣቸውን፣ እግዚአብሔር የቀባቸውን፣ እግዚአብሔር የጠራቸውን፣ የእግዚአብሔር የሆኑትን መናቅ፣ ማንጓጠጥ፣ ማሾፍ እንደ ይስሐቅ አይነቱ ላይ ሳናውቀው ከእግዚአብሔር ሀሳብ ጋር ሳንጋጭ እንዳንገኝ መጠንቀቅ እንዳለብንም ከዚህ እንማራለን። ሌላው የምንማረው ደግሞ ያው ይስሐቅ ማደጉ እስማኤል ከቤት መውጣቱ የሚያሳየው የኛ የውስጥ ሰውነት እንደ እግዚአብሔር ፈቃድ የተፈጠረው አዲሱ ሰው መጠንከሩ ማደጉ እስማኤልን አሮጌውን ሰው እንደ እግዚአብሔር ፈቃድ ሳይሆን እንደ ስጋ ፈቃድ የተወለደውን ሰው ወይም ደግሞ እንደ ስጋ ፈቃድ ያለውን ሰው እንደሚያስወጣው የሚያሳየን ነው። ይህ ማለት sinful nature ኣችን ስፍራ እያጣ ይሄዳል። አዲሱ ሰው በክርስቶስ የተወለደው እየጠነከረ፣ እየጎለመሰ፣ እያደገ ክርስቶስን ወደ መምሰል እንመጣለን ማለት ነው። ጌታ ይባርካችሁ። ለዛሬ እንግዲህ የማካፍላችሁ ቃል ይሄ ነው። እንጸልይና እንጨርስ። እግዚአብሔር አምላካችን ሆይ እናመሰግናለን። በአብርሃም ቤተሰብ የተፈጠረውን ነገር አስተምርህናል። ዛሬም በህይወታችን ላይ ጌታ መንፈስ ቅዱስ ሆይ አንተ ጣልቃ እየገባ በኢየሱስ ክርስቶስ ስም መውጣት የሚገባውን ታስወጣ ዘንድ፣ ማደግ የሚገባውን ታሳድግ ዘንድ፣ እግዚአብሔር አምላካችን ሆይ በህይወታችን ሁሉ ደግሞ ትመራን ዘንድ እንጸልያለን። እግዚአብሔር አምላካችን ሆይ አንተ በምድረ በዳ ለሚቅበዘበዙትም እነሆ ትራራለህ፣ ታዝናለህ፣ አትጥልም። አንተ እስማኤልንም እንዲሁም አጋርን ጠብቀሃቸዋል። እንዲሁም ደግሞ ጌታ በኢየሱስ ክርስቶስ ስም የተስፋውን ልጅ እነሆ ይስሐቅን እነሆ ጌታ ካለምንም ተቀናቃኝ እንዲያድግና እነሆ ጌታው ያንተ ተስፋ ቃል እንዲፈጸም አድርገሃል። አሁንም ጌታው በኢየሱስ ክርስቶስ ስም በሳራና በአብርሃም ቤት ጣልቃ ገብተህ interfere እንዳደረግክ ሁሉ በእያንዳንዳችን ህይወት ጣልቃ ትገባ ዘንድ፣ አንተ ለእኛ የምታስባት ሀሳብ ፍጻሜ ያለው የሰላም ነውና በኢየሱስ ክርስቶስ ስም በእያንዳንዳችን ህይወት ጣልቃ ትገባ ዘንድ ጸለይን። በጌታ በኢየሱስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ ደግሞ ሌላ መልእክት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።